ማንነቱ ታውቋል?
Wallet ኡ ኪሱ አልነበረም። ነገር ግን ያገኘናቸው business card ኦች እንደሚጠቁሙት ከሆነ import export ስራ ላይ የነበረ ሰው እንደሆነ ነው።
ከረጅም ጊዜ በኋላ እንደዚህ በቀላሉ የምንገናኝ አይመስልም ነበር።
ስንት ሰው አለ መሰለሽ ከሚወደው ተለይቶ መገናኘት እየናፈቀ ሳይገናኝ የቀረ።
አማን ገደሉት። ከዚህ በኋላ እኛም በጣም ጥንቃቄ ማድረግ ይኖርብናል።
ደህና አደራችሁ። ሰብሊ ወይ
ይሄኛው ተገሎ ተገኝቷል። አሁን ጉዳዩ መልኩን ወደ ግድያ ወንጀል ቀይሯል። ፖሊስ ምርመራ ጀምሯል። ያ ማለት ደግሞ ሌላ እንቅፋት ተፈጠረ ማለት ነው።
ከግድያው በፊት ያደረገውን የመጨረሻ ጥሪ ስልክ ቁጥር ልኬልሃለሁ።
የባለቤትሽን የቅርብ ጓደኞች ታውቂያቸዋለሽ?
ታምራት ነው የቅርብ ጓደኛው። ሰሞኑን ሌላ ጓደኛቸው ከውጭ መጥቶ በጣም ተደስቶ ነበር።
ከውጭ የመጣው ጓደኛቸው ስሙ ማን ነው?
ሱራፌል።
ከአቶ አማሃ ጋር የነበራችሁ ግንኙነት ምንድን ነው?
ጓደኛዬ ነው።
እንዴ እንደውም ሁል ጊዜ አገባለሁ የምትይኝ ልጅ ነበር ስሙ ኪዳን። ምንም ሊመጣልኝ አልቻለም። እንደዛ ስንት የሆንሽለትን ልጅ ረሳሽ?
እንኳን ረሳችሁ። አሁን ማስታወሱ ምን ይጠቅማል?
አንተን ሹፌር ብቻ ነህ ብሎ ለማሰብ ይከብደኛል።
ሁሉንም ነገር ታውቀዋለህ።
ማን እንደላከህና በምን ምክንያት እንደመጣ እውነቱን ተናገር።
የደበቅኩት ነገር ስለሌለ ነፍስህ በሰላም ታርፋለች። ምን እያደረክ ነው?
እርግጠኛ መሆን ነበረብኝ።
ጨረስክ?
ለዛሬ ይበቃኛል።
ምን እንደምትፈልግ አልገባኝም።
ከአንተ የምፈልገው ታማኝነትህን።
ቃሌን ሰጥቼ ነበር።
በእኔ መንገድ የመጣን ሰው ቃሉን ስለሰጠኝ ብቻ ላምነው አልችልም። መፈተን አለበት። ዳንኤል፣ ከዛሬ ጀምሮ ከኔ ጋር ብቻ ትሰራለህ። ከተገናኘንበት ጊዜ ጀምሮ ስትመለከት መቼም ከተለመደው የስራ ዘርፍ ለየት ያለ ስራ እንደምንሰራ አውቃለሁ። ለየት ያለ ስራ የሚሰሩ ሰዎች ደግሞ ለየት ያለ ችሎታ ያላቸውን ሰዎች ይፈልጋሉ። ስለዚህ ተፈትኖ ማለፍ ግድ ነው።
እንዴት ዋልሽ?
እንዴት ነህ አባ?
ደህና ነኝ። ቆየሽ ከመጣሽ?
ደስ የሚል እንቅልፍ ተኝተህ ነበር። አሁን እንዴት ነህ?
ይመስገነው። ትንሽ ድካሙ በረታብኝ እንጂ።
የምትወደውን ያመጣሁልህ።
አሁን ከአንቺ ጋር መጫወት ነው የምፈልገው።
ምግብ ስለማትበላ እኮ ነው የሚደክምህ። ትንሽ ብላ።
ልጄ። ስራ ደክመሽ ነው ያልሽው። ይመሽብሻል ብዬ ነው የኔ ለኛ።
ትንሽ የሚያለቅስብኝ ሕፃን የለም።
ብረት መዝጊያው ሳይመጣ ታዲያ መቼ ነው የኔን እንቁ ለመውሰድ ፈቃዴን የሚጠይቀው?
አንተ ድነህ ስትነሳ ቤት ድረስ መጥቶ ነው።
ካልተነሳውስ?
ሁለተኛ እንደዚህ ስትል እንዳልሰማ። ተስፋ ሲኖርህ እኮ ነው መዳን የምትችለው።
እኔ የተፈቀደልኝን ጊዜ ኖሬያለሁ። በጊዜ ማየት የነበረብኝን ሁሉ አይቻለሁ። የቀረኝ አንድ ነገር አንቺ ሙሉ ሆነሽ ማየት ነው። እሱን ሳላይ ደግሞ
በፈጣሪ ቻለሁ አባ፣ ስለ ሞት አታውራ። የኔንም ድካም አስብልኝ እንጂ።
ልጄ እሺ በይኝና ልመርቃችሁ፣ እኔም ደስ ይበለኝ።
እሺ።
እግዚአብሔር ይባርክሽ።
አሜን።
ትመለሳለህ ብዬ ጠብቄ ነበር።
ቀብሩ መቼ ሆነ?
አስከሬን ምርመራ ስለሚኖር ምናልባት ከነገ ወዲያ። ለማንኛውም የጠዋቱ meeting ለ4 ሰዓት confirm ተደርጓል። እንዳትሸወድ፣ በእኛ 4 ሰዓት ነው።
ጥሩ፣ አድራሻውን ላክልኝ። እሺ፣ መልካም ምሽት።
እንዴት አመሹ?
እንዴት ነበር ውሎ?
እንደ ዛሬ ቀኔ ሙሉና የተሳካ ሆኖ አያውቅም።
ኧረ ምን ተገኘ?
የአባዬን ፈገግታ ማየት ቀላል አልነበረም። ዛሬ ግን ተሳክቷል።
ኦ congra የኔ ቆንጆ፣ ደስ ስላለሽ ደስ ብሎኛል።
እሱ ብቻ አይደለም፣ የልጅነት ጓደኛዬንም አገኘኋት።
ሚዜ ማግኘሻ?
ስለ አንተ ጠይቃኝ ስነግራት she was so excited። በጣም ልትተዋወቅ እፈልጋለች። ነገ ምሳ አብረን መብላት እንችላለን?
እችላለሁ።
እዚህ ምን ትሰራለህ?
ይቅርታ አድርጊልኝ።
እዛ መሆን አልነበረብኝም ነበር። ምን ላድርግ? ለአንቺ ያለኝ ፍቅር ነው ራሴን እንዳልቆጣጠር የሚያደርገኝ። ይቅርታ አድርጊልኝ።
በትዕዛዙ መሰረት ሁለቱም ግለሰቦች ላይ ማጣራት አድርጌያለሁ።
ተቀመጥ። እሺ፣
የመጀመሪያው ግለሰብ አቶ ታምራት አለባቸው ይባላል። ባለትዳርና የሶስት ልጆች አባት ሲሆን ቡና፣ ሰሊጥ፣ ኑግ እንዲሁም የተለያዩ የሳሙና ምርቶችን ኤክስፖርት በማድረግ እንዲሁም የተለያዩ ኤሌክትሮኒክስ እቃዎችን ወደ ሀገር ውስጥ በማስገባት የኖሩ ግለሰብ ናቸው።
ሁለተኛውስ?
ሁለተኛው ግለሰብ አቶ ሱራፌል ማንያዘዋል ይባላሉ። ለብዙ ጊዜያት ሀገር ውስጥ አልነበሩም። በቅርቡ ወደ ሀገር ቤት መግባታቸውን ለማወቅ ችያለሁ።
ያረፈበት ታውቋል?
ከሀገር ከመውጣታቸው በፊት በምን ስራ ላይ ይሰማሩ እንደነበር ለማወቅ ጥረት እያደረኩ ነው። ነገር ግን እስካሁን በዚህ ጉዳይ ምንም መረጃ አላገኘሁም።
በጣም ጥሩ። ተጨማሪ መረጃ የሚያስፈልግ ከሆነ አሳውቅሃለሁ።
ከኔ ጋር ያለህ ግንኙነት በዚህ ስልክ ብቻ ይሆናል። በዚህ ስልክ ከማንም ከሌላ ሰው ጋር ግንኙነት ማድረግ አትችልም።
ገብቶኛል።
ህይወትን የሚቀይር እድል ነው ያገኘው። አጋጣሚውን ተጠቀምበት።
ሰብሊ፣
ወይ
እስቲ በእናትሽ ትናንት የጀመርሽውን ነገር በደንብ ንገሪኝ።
ቤቱ ነው የኔ ቆንጆ።
ትወጂው ነበር ስላልሽኝ ልጅ
ጉርምስናዬን አስታውሽኛ።
ንገሪኛ።
ስለ እናንተ ሳስብ እንዲህ በቀላሉ የምትለያዩ አይመስልም ነበር።
እንዴት?
በጣም ነበር የምትዋደዱ።
ድልድዩን አልፎ ያለ መታጠፊያ ጋር ቆመ ጠብቀኝ ብየው ነበር።
እሺ።
ልክ ልወጣ ስል አባዬ አትወጪም ብሎ በሩን አይቆልፍብኝም መሰለሽ? 3 ሰዓት ሙሉ እቤት ቁጭ ብዬ እሙዬ ስትመጣ ነው በሩን ከፍታልኝ የወጣሁት። ወይኔ ሲያሳዝን! መታጠፊያው ስር ያለው ድንጋይ ላይ እጁን ተንተርሶ ተኝቶ አገኘሁት። እንዴት እንዳሳዘነኝ! ከዛ ጉንጩ ስስመው ነቃ።
ለምን አልሄድክም እስካሁን ለምን ጠበቅከኝ ስለው ምን እንዳለኝ ታውቂያለሽ?
ምን አለሽ?
ስላልቻልሽ እንጂ ቀጥረሽኝ እንደማትቀሪ አውቃለሁ። ስለጠበቅኩሽ አልከፋኝም፣ ስለመጣሽ ደግሞ በጣም ደስ ብሎኛል ብሎ እቅፍ አያደርገኝም መሰለሽ?
እናንተ ምንድን ነው የምታወሩት? በሉ ግቡ።
በጣም ይገርማል ሰብሌ፣ ምንም ማስታወስ አልቻልኩም።
አይዞሽ የኔ ቆንጆ፣ ዋናው አንቺ ደህና መሆንሽ ነው። ብታስታውሺውም አይጠቅምሽም።
አላምንሽም። እየዋሸሽኝ ነው። ምን ልታደርጊ እንደሆነ ስደርስበት ደግሞ
ጓደኛ ድርድር ላይ ሁሌም እንደዚህ ነው።
እንቅስቃሴዎቻችንን ላልተወሰነ ጊዜ መግታት አለብን።
ለምን?
ፖሊሶች ከአማሃ ሞት ጋር በተያያዘ ሰፊ ምርመራ ጀምረዋል። ከቅርበታችን አንጻር የመጀመሪያዎቹ suspect እኛ መሆናችን ነው። አሳ ጎርጓሪ እንዳይሆን ነገሩ መጠንቀቅ አለብን።
ሁሉም ነገር በጥንቃቄ ስለሚከናወን አታስብ።
የት እንደወስድ ትፈልጋለህ?
ምዕራፍ ምሳ እየጠበቀችኝ ነው። ከዛ ቀጥሎ ይህን document ይዘህ በምልክልህ location የምታመጣልኝ ዕቃ አለ።
ምን ያህል ጊዜ መቆየት ሀሳብ አላችሁ?
45 ቀን ሳናራዝም ግን አልቀረንም።
ምን ሀሳብ የሚያስቀይር ምን ተገኘ?
እሙዬ፣ አባዬ እና አንቺ በአጭር ጊዜ ውስጥ የምጠግባቸው አልመሰለኝም።
የኔ ቆንጆ፣ እኛም እኮ መቼም አንጠግብሽ። የባለቤትሽ ቤተሰቦች የት ናቸው?
የእሱ ቤተሰብ እኔ ነኝ። ማንም የለውም።
ሲያሳዝን። ምን ነው የሚሰራው?
ብዙ ነው። የተለያዩ የዓለም አቀፍ ድርጅቶችን ያማክራል።
ኧረ
አዎ። ከዛ ደግሞ የምንኖርበት ከተማ ውስጥ ትልቅ የኬሚካል ፋብሪካ አለ። እዛም share አለው።
በጣም እድለኛ ነሽ። ጥሩ ሰው ላይ ነው የወደቅሽ።
እኔ ግን እንደወደው ያደረገኝ ለሰዎች ያለው ቀና ልብ ነው።
አሁን ደግሞ የበለጠ ስለምታወቋቋ
የፎረንሲክ ምርመራ ውጤት ነው።
ምን አዲስ ነገር አለ?
ከአስከሬኑ ውስጥ የወጡ ቀላዎች ከሶስት የተለያዩ ጥይቶች የተተኮሱ መሆናቸው ተረጋግጧል። አቶ አማ ህይወቱ ያለፈው ወንጀሉ የተፈጸመበት ቦታ ላይ በተገኙ ሁለት መሳሪያዎች እንዳልሆነ አረጋግጠናል። ስለዚህ በቦታው ሶስተኛ ሰው ነበር።
የአስከሬን ምርመራ ውጤቱ ለምን ጎደለ?
ያልደረሰ ውጤት ስላለ ነው። ጠቅላላ ሪፖርቱ እስኪደርስ እንዳልቆይብህ ብዬ ነው ያመጣሁልህ።
ጥሩ። ጠቅላላ የአስከሬን ምርመራ ሪፖርት ማየት አለብኝ።
ከፍታ ታየው።
ስራ የማድረስ ነው።
የይለፍ ቃሉን አልነገርከኝም።
የይለፍ ቃሉ የያዝከው ወረቀት ላይ አለልህ።
ኦ ገብቶኛል።
1 ላይ ምንም አይነት በትግል ምክንያት የበለዘ አካል አላገኘንም።
ስለዚህ በተተኮሰው ጥይት ነው የሞተው።
ገዳይ በአጭር range ውስጥ ሆኖ ነው ጥይቱን ወደ ሟች የተኮሰው። ለዚህም ማረጋገጫ ጥይቷ ሟች ሰውነት ውስጥ ምን ያህል ሰርስራ እንደገባች ሪፖርት ላይ ታገኘዋለህ።
ጥሩ። ከዚህ በመነሳት የገዳዩን የአቋም ሁኔታ መገመት ይቻላል?
ጥይቷ የሟች ሰውነት ላይ almost straight line ነው ሰንጥቃ የገባችው። ስለዚህ የተኳሹን የትከሻ ከፍታ ይሄ ነው ካልን ከ1.8 እስከ 1.85 ሜትር አካባቢ ይሆናል።
በጣም አመሰግናለሁ።
መልካም፣ thank you።
ማን የላከ? ማን የላከ? ለመጨረሻ ጊዜ ነው የምጠይቅህ። ማን የላከ?
መስማት የተሳነ ካልሆንክ በስተቀር መልስን ቅድም ነግሬሃለሁ።
እስቲ ንገሪኝ ሰብለ፣ ሚስቴ በልጅነቷ ምን አይነት ልጅ ነበረች?
ምዕራፍዬ በልጅነቷ ቆንጆና ተወዳጅ ልጅ ነበረች።
አንቺ አሁንስ ቆንጆ አይደለሁም?
ይሄ ነው። አሁንም በጣም ቆንጆ ነሽ።
ቁንጅና ስልህ የተለየ ልብ የሚያስደነግጥ የልጅነት ውበት፣ በቃ ምን ብዬ ልግለጽልህ?
I think በደንብ ገልጸሽዋል።
በእሷ ምክንያት ለስንት ጎረምሳ አማላጅነት እንደተላኩ እሷ እሺ አትልም እንጂ።
ለምን እሺ አትልም?
የፍቅር ሰው ነበረች። አንድ እንደሱ አይነት ደረቅ ልጅ ወዳ ሰፈር ውስጥ ፍቅር እስከ መቃብር ካልሰራን ብለው ስንት ነገር መሰለ የተፈጠረው።
ሰብልዬ ትንሽ ያጋነንሽ አልመሰለሽ?
አንቺ በፍቅር ክንፍ ብለሽ መች የምታደርጊውን ታውቂ ነበር። አይ ምዕራፍ፣ ስንት ጆሊ ጆሊ የሆኑ ልጆችን እምቢ ብለሽ ኪዳን ምን አስነክቶሽ እንደነበር ሳላጣራ መሄድሽ ብቻ ነው የሚቆጨኝ።
እሺ እሺ እሺ፣ ማወቅ የምትፈልጉትን እናገራለሁ።
ማን ላክ? ምን? ማነው?
መሳሪያችሁን ቀስ አድርጋችሁ አስቀምጡት። በእግራችሁ ወደ እኔ ግፉት። ሁለታችሁም እጃችሁን በካቴና ጠረጴዛው ጋር ሰሩት። ላዘዛችሁ የላከኝን ሰው ማንነት እኔ ጋር እንደማያገኝ ንገሩት።
ምን ተፈጥሮ ነው?
እንደዚህ መቅረብ አልነበረብሽም።
በጣም ቆየህ እኮ። እንዴት ነው የማልቀርበው?
ራሴን መከላከል እችላለሁ። አሁን ቶሎ ከዚህ ሂጂ።
ይቅርታ፣ የስራ ስልክ ነው፣ መመለስ ይኖርብኛል።
ችግር የለም።
እሺ፣
እንዳልከን አድርገናል።
እንዴት ነበር?
ብቃትና ታማኝነትን ያጣመረ አስተማማኝ ሰው ነው።
Hello፣
እጄ ገብቷል።
ምንድን ነው?
ከፍቼ አላየሁትም።
ለምን?
ባዶ እንደሆነ እርግጠኛ ስለሆንኩ። ውስጡ ጠቃሚ ነገር ቢኖረው ኖሮ ጠዋት ራሱ ይቀበለው ነበር።
ስለዚህ
የተላኩበት ቦታ ሶስት ሰዎች ነበሩ። እየደበደቡ ማን እንደላኩኝ ሊያውጣጡ ሙከራ አድርገዋል። የታማኝነት ፈተና መሆኑ ነው
የሚስጥር በሩን የምታስከፍትበት ጊዜ ሩቅ አይደለም ማለት ነው።
ይመስለኛል።
ለማንኛውም ከመስጠት በፊት በኤክስሬይ ይታይ፣ እንዳትዘናጋ። ራስህን ጠብቅ።
ጤና ይስጥልኝ ጌታዬ።
እዚህ እናንተ ጋር አንድ የቅርብ ወዳጅ አርፏል ተብዬ ማረጋገጥ ፈልጌ ነበር። ትተባበረኛለህ?
ይቻላል። ስሙን ይነግሩኛል?
አቶ ሱራፌል ማናዘዋል።
አንድ ቦታ ደርሼ መምጣት አለብኝ።
እሺ የእኔ ፍቅር አትቆይ በቃ።
ልክ ኖት። አቶ ሱራፌል ማን ያዘዋል ከ3 ቀን በፊት ከባለቤታቸው ጋር አንደኛ ደረጃ የሚባለውን room ኣችንን ተከራይተውታል።
እንዴት አልክ ተባባል።
ሰላም፣ እንዴት ዋልሽ ወይዘሮ ምዕራፍ? አቶ ሱራፌል ማን ያዘዋልን እንግዳ ፈልጓቸው ነበረ።
መቼ
አሁን እንደውም በር ላይ ሳትተላለፉ አትቀሩም።
ያስቀመጠው መልእክት አለ?
የለም። እሺ።